ወሀቡ ወይትወሀበክሙ፣ ጐዝጕዙ ወይትረኀወክሙ። ሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ ደጅ ምቱ ይከፈትላችኋል። የማቴዎስ ወንጌል ምዕራፍ 7 ቁጥር 7። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዕ አቡነ ኤልያስ ሊቀ ጳጳስ፣ የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ እንዲሁም የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ ደጅ ምቱ ይከፈትላችኋል። እነዚህ ሦስት ቃላቶች በተለያየ መልክ ከጽንሰ ሐሳብ እስከ ሥራ መጨረሻ ድረስ የሚገልጡ እያንዳንዳችን ልናደርጋቸው ልንፈጽማቸው የሚገቡ ናቸው። ሹ ታገኛላችሁ ይላል መጀመሪያ። ልቦናችን እግዚአብሔር አምላክ ንጹሕ ሰሌዳ አድርጎ የፈጠረው ስለሆነ ሁልጊዜ ባዶውን አይቀመጥም። እንደ ሰውየው ደግነትና ክፋት አንድ ጽንሰ ሐሳብ ይኖራል። አንድ ምኞት፣ አንድ አምሮት መኖር አለበት፣ ይኖራል። እንግዲህ ክፉ ሰው የሚያስበው ተንኮል ነው፣ ክፋት ነው፣ ኃጢአት ነው። ባለመታደል ይህንን ይጸንሳል። በኋላም የሚወልደው ይህንን ነው። ነገር ግን አባቶች ቸር ተመኚ ቸር እንድታገኚ ይላሉ። መልካም ነገር የሚያስቡ ሰዎች አሉ። መልካም ነገር የሚመኙ አሉ። ይህንን በስለት፣ በአስተብቍዖት፣ በጸሎት ያዳብሩታል። በልመና በጸሎት ያገኙታል። ወደ መጨረሻው ወደ ተግባሩ ያዘነብላሉ ማለት ነው። እንግዲህ እኛ እያንዳንዳችን መጨነቅ ሳይሆን መመኘት ያስፈልገናል። ምን ለመሆን ነው የኔ ምኞት? ከሕፃንነቴም ጀምሬ ብሆን ጥሩ ነገር መመኘት አለብኝ። አድጌ ወገን የምረዳ፣ ለሀገር እስከ መስዋዕትነት የምቀርብ ሁኜ ወይም በክርስቲያናዊ እምነቴና ትምህርቴ መክሬ አስተምሬ ወገኔን ሁሉ ለእግዚአብሔር መንግሥት የማበቃ ቆራጥ ካህን አስተማሪ መሆን አለብኝ ብዬ እመኛለሁ። ቸር ተመኝ ቸር ልታገኝ ማለት ነው። ይህንን ስመኝ ቆይቼ በጸሎት ደግሞ አጸድቀዋለሁ፣ እለምነዋለሁ። ለምኑ ይሰጣችኋል ብሏልና ደግሞ ያንን እሙን ያደርግልኛል። የተመኘሁትን እንዳገኝ ያደርግልኛል። ወይም ሌላው በዚህ በሥጋዊ ዓለም እንደ ሥጋዊ አስተሳሰብ ሐኪም ሆኖ ወገኑን ከሕማም ከስቃይ ለማዳን፣ ሕይወትን ጤንነትን ለመስጠት፣ በጠቅላላ የሰው ልጅ ጸር የሆነውን ሕማምን በሽታን ለማረቅ ይመኛል። በዚህ ይቆያል፣ ይጸልያል፣ ይለምናል። ያ ምኞት የነበረው ተግባራዊ ሊሆን ይችላል። እና እንግዲህ በጠቅላላው የሰው ልጅ ባዶውን አይሆንም። ከክፉ ልነሳ፣ ብዙዎች ግን ለሰው ጸር ለመሆን፣ እንቅፋት ለመሆን፣ ለበሽታ ምክንያት የሚሆኑ፣ ለጥፋት ምክንያት የሚሆኑ የሚያስቡት ክፉ ነገር ነው፣ ተንኮል ነው። አእምሯቸው ወይም ልቦናቸው በዚህ ቀለም ይቀለማል። ገና ከሕፃንነታቸው ጀምሮ ይጠቁራል። ከዚያ በኋላ ለራሳቸው የሚያዩት ጥፋት ነው የሚታያቸው፣ ተስፋ መቁረጥ ነው፣ ሕማም ነው የሚታያቸው። ከዚህ ሁሉ ብለው ራሳቸውን የሚገድሉ አሉ፣ ሌላም የሚገድሉ አሉ። ይህ እንግዲህ ከመጀመሪያ ከጽንሰ ሐሳባቸው የተበላሹ ሆነው ነው። ምኞታቸው መልካም አይደለም እና በአሁኑ ጊዜ ያለው ራሱ ከራሱ ጋር የሚነጋገር ሕዝብ ስለሆነ በልቡ ላይ ተጽፎ ያለው፣ በልቡ ላይ ተቋጥሮ ያለው ምኞቱ ጥፋት ነው። ብቻውን ደግሞ አይጠፋም፣ አጥፍቶ የሚጠፋ ገለህ ሙት የሚባልበት ዘመን ነው። ይህ የአሁኑ ፍልስፍና፣ የአሁኑ አስተያየት፣ የአሁኑ ምኞት እንደዚህ ባለው አስተዳደግ የሚያድግ ወጣት አለ፣ የሚያሳድጉም ወላጆች አሉ። ግን ከሕፃንነቱ ጀምሮ ለእግዚአብሔር ምስጋና የሚያቀርብ፣ ለእግዚአብሔር የሚገዛ፣ ስለ እግዚአብሔር መንግሥት የሚያስብ መጨረሻው ቅዱስነት፣ ፍጹምነት። ለዚህ ምሳሌ በዚህ ቤተ ክርስቲያን የተሰየሙትን ጻድቅ አቡነ ገብረ መንፈስ ቅዱስን እናደርጋለን። ተክለ ሃይማኖት፣ ይቅርታ፣ ምኞታቸው ሕፃንነታቸው ጀምሮ ምን ነበረ? ሀሳባቸው ምን ነበረ? ምንም በገድላቸው የተጻፈ ካደጉ በኋላ የሰሩት፣ ያስተማሩት፣ የተናገሩት ቢሆንም ይህ ነገር ከጽንሰ ሐሳብ ከጥንት ከመሰረቱ ለእግዚአብሔር መንግሥት ሕልውናቸውን የሰጡ ነበሩ። ገና በሕፃንነታቸው ስለ እግዚአብሔር መንግሥት ያስቡ ኑሯል። ያንን ያሰቡትን ያገኛሉ። እንኳን ሰው እግዚአብሔር አምላክ ለሁሉ አዛኝ ርኅሩህ ስለሆነ ለሆዳም በሬ ምን ያዝለታል ይባላል? ያኑ የሚበላውን ምግቡን ጭድ ያዝለታል ይባላል። ለምን የሚመኘው በልቡ አናውቅም እንጂ ምግቡን ነው የሚፈልገው። እግዚአብሔር ደግሞ መጋቤ ኩሉ ነው፣ መሴሴ ኩሉ ነው። እያንዳንዱ የሚመኘውን የሚፈልገውን ያገኛልና ለበሬው እንዲህ የሚያዝንለት ከሆነ ለእያንዳንዱ ለሰው ልጅ የሚመኘውን ያገኝ ዘንድ እንደሚመኘው ይሆን ዘንድ ይፈቅድለታል ማለት ነው። ለዚህ ነው ልቦናችን ባዶ እንዳይሆን ሹ ታገኛላችሁ የተባለው። እንዲያው መጀመሪያ ያንን ልቦናችንን በተቀደሰ ተግባር የቀለምነው ያሰመርንበት እንደሆነ፣ ሀሳባችን መልካም በጎ መንፈሳዊ የሆነ እንደሆነ በኋላ የሚዳብረው የሚያድገው እሱ ነው። ይሄ ለምን ይሆናል? ራሱ ድኖ ሰውን የሚያድን፣ ራሱ የጸጋ ባለቤት ሆኖ ጸጋን የሚያሰጥ፣ ጸጋን የሚያድል ሆኖ ይገኛል። እኒህ ጻድቅ የሚገርማችሁ ነገር ከኢትዮጵያውያን ቅዱሳን ውስጥ ዙረው አስተማሩ፣ ዙረው መከሩ፣ ተናገሩ የሚባሉ እሳቸው ብቻ ናቸው። ገድላቸው ጠንቅቆ የሚጽፈው በዚህ በሸዋ ክፍለ ሀገርና ወደ ደቡብ ወርደው ወላሞን ሁሉ እንዳስተማሩ የሚነገር። ብዙዎቹ ጻድቃን ዘጉ፣ ትርምት ያዙ፣ የተለየ ተግባር ከሰው ተለዩ ነው የሚለው። ምንም ሕይወታቸውንም እነሱንም ባልነቅፍ የእኒኛው ጻድቅ ግን የተለየ ነው። ለሰው ልጅ ሕይወት የቆሙ ነበሩ። ስለ ሰው ልጅ የሰሩ የተናገሩ ነበሩ። ታዲያ የሰው ልጅ ያከብራቸው ዘንድ ፈቃዱ ሆነና በሀገራቸው ብቻ አይደለም፣ ውጭ ሀገር ድረስ መጥተው ስማቸው እንዲጠራ፣ እንዲመሰገኑ፣ ክብራቸው እንዲገለጥ አደረገ እግዚአብሔር። ምስጋና ይግባውና። የሚገርማችሁ በሀገራችን ብዙዎችን የምናከብር የሰው ቅዱሳኖች ናቸው፣ የሰው ሀገር ናቸው። በመላ ቅድም ራሴ አመልጦኝ የጠራኋቸው ገብረ መንፈስ ቅዱስ የውጭ ሀገር ናቸው። በመላ ያሉ እንደው ቤተክርስቲያናችን ብትቆጥሩ የሰው ሀገሮች ናቸው ይበልጡት። ጥቂቶች ናቸው ኢትዮጵያውያን። እነዚያ ውስጥ ግን ኮከብ ሆነው የሚታዩት፣ እንደ ኮከብ የሚያበሩት፣ ለመናገር አፍን ከፍቶ ምላስን እንደው ዘርግቶ ለመናገር የሚያመችው እኒህ ቅዱስ ናቸው። ለምን? ሀገራቸውን እንደ ፀሐይ ያበሩ፣ የመከሩ፣ ያስተማሩ፣ የሰሩ ናቸው። በመጨረሻው ጊዜ ደግሞ ገድለ ትሩፋት ይዘው የጸሎት ሰው ሆነው በጸሎት ሕይወታቸውን ያሳለፉ ናቸው። ተገቢው ይሄ ነው። እያንዳንዱ ሰው እንደዚህ መሆን አለበት። ለሰው የቆመ ሰው ሰውም ደግሞ ለሱ ይቆምለታል። ለሰው የሰራ ሰው ዋጋውን ደግሞ በሰው ዘንድ እንዲያገኝ ያደርጋል እግዚአብሔር። ለሰው ዙረው በመምከራቸው፣ በማስተማራቸው፣ ሕይወታቸውን ለሰው ልጅ በማሳለፋቸው የሰው ልጅ ደግሞ ማንም ሳይመክረው ማንም ሳይመራው እንደዚህ እንደናንተ አስቦ አውጥቶ አውርዶ እንደዚህ እንዲያከብራቸው፣ ስማቸውን እንዲጠራቸው፣ መታሰቢያቸውን እንዲያቆምላቸው እግዚአብሔር አምላክ ይፈቅዳል። ስለዚህ ነው ለእኒህ ጻድቅ እንዲህ ያለ ክብር ዛሬ የምናደርግላቸው። እና ሹ ታገኛላችሁ ማለት ይሄ ነው። ያን በመጀመሪያ የምንሻውን የምንመኘውን ደግ ከሆነ የምንጠቀምበት ስለሆነ እግዚአብሔር አምላክ ይረዳናል፣ ወደዚያ እንድንመራ ያደርገናል። ወደ ሁለተኛው ደረጃ እንሄዳለን። ለምኑ ይሰጣቸዋል ወደሚለው አሁን ወደ ልመና ነው የምንሄደው፣ ወደ ጸሎት ነው ማለት ነው። ጸሎትን በሁለት እንከፍለዋለን። አንደኛው ምስጋና ነው። የመጀመሪያው ሐዘንም ያግኘን ደስታም ያግኘን፣ ወይም እኛ ራሳችን ደስታ እናገኝ ሐዘን እናግኝ፣ ችግር ይምጣብን፣ በጠቅላላ ባለን በሕይወታችን ለእግዚአብሔር ምስጋና ማቅረብ አለብን። ዝቅተኛ ብቻ ነው እንደ እንስሳ ሲያገኝ የሚዘል፣ ሲያጣ እንደ እባብ ኩርትም ብሎ የሚቀመጥ። ሰው እንደዚህ መሆን የለበትም። ሰው የሚሰራ የሚናገር ስለሆነ ለራሱ ቀርቶ ለሰው የሚያስብ የሚናገር የሚሰራ ስለሆነ ለራሱማ የፈለገውን ያገኛል። ከዚያ በስተቀር ደግሞ ለምኑ ይሰጣቸዋል ስላለ እግዚአብሔር አምላክ እኛ የምንሰማበትን ጆሮ የፈጠረ፣ እኛ የምንናገርበትን አንደበት የፈጠረ ስለሆነ የእኛን ጩኸት ያደምጣል፣ የእኛን ችግር ይመለከታል። እኛን ለመርዳት ፈቃዱ ነው። ግን ጸሎቱ ትክክለኛ መሆን አለበት። ቅድም እንዳልኩት አስቀድመን ምስጋና ማቅረብ አለብን። እኒህ ጻድቅ ገድላቸው እንደሚነግረን የምስጋና ሰው እንደነበሩ፣ እንዲያውም እንደተወለዱ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እንዳሉ ገድላቸው ይናገራል። ይህም ባይሆን እንኳን የምስጋና ሰው ሆነው እግዚአብሔርን የሚያመሰግኑና የሚያስመሰግኑም ሰው እንደነበሩ ነው። እንግዲህ ክርስቲያናዊ ሕይወታችን እንደዚህ ነው መሆን ያለበት። አንደበታችን ያለማቋረጥ እግዚአብሔርን ማመስገን አለብን። ውለታው ብዙ ነውና፣ ሁሉን ለመስራት ችሎታ ያለው ነውና። ስለዚህ ለምንን ባገኘነ ጊዜ ምንድነው ማድረግ ያለብን? ምስጋና ነው ማቅረብ ያለብን። ግን እኛ ስንቸገር እንለምናለን። ባገኘነ ጊዜ ምስጋና እናቀርብለትም፣ ውለታውንም አንናገርለትም።
አንድ ተመልካች እንደዚህ ብሏል። ባጣ ጊዜ የማይለምን ባገኘ ጊዜ የሚያመሰግን የለም ነው ያለው። ባጣ ጊዜ የማይለምን አይገኝም፣ ይለምናል። ያን ጊዜ ነው ጸሎተኛ የሚሆነው። ባገኘ ጊዜ ደግሞ የሚያመሰግን የለም። ሁሉን በኃይሉ ያደረገው ያገኘው የሰራው እየመሰለው ለእግዚአብሔር ምስጋና ሳያቀርብ ይኖራል። አሁን ወደ እናንተ ሕይወት እመጣለሁ። ምናልባት በገንዘብ ነው የገዛችሁት፣ አልሰራችሁትም። ግን ገንዘባችሁም የመስራት ያህል ነውና ይህንን አገኛችሁ። ትደክሙ ነበራችሁ፣ ትለምኑ ነበራችሁ። እንደውም ከስር ልጀምር፣ ትመኙም ነበራችሁ ንበል። ያ ጽንሰ ሐሳብ ነው። ያ ምኞታችሁ ወደ ጸሎት ደርሷል። ወደ እግዚአብሔር ጨዋታ ጨዋቸዋል። ጩኸታችሁ ወደ እግዚአብሔር ደርሷል። እስከዚህ ድረስ ጥሩ መጥታችኋል። አሁን አግኝታችኋል። አሁን ምንድነው ማድረግ ያለባችሁ? ምስጋና። ግን የዘመሩት ዝማሪያን ተብሎ የተወሰኑ ናቸው። ሌላው ቁጭ ብሎ ነው የሚያየው። ሁሉም ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ የምስጋና ጌታ የሆነ እግዚአብሔርን እናመስግን አመስግኑ በሚለው መርሆ ሁላችንም መዘመርና ማመስገን አለብን። የዛሬይቱ ዕለት የምስጋና ዕለት መሆን አለባት። ለምን? አምላካችን ብዙ ውለታ ነው የዋለልን። እንደ ቅኝ አስተዳደር በተለያዩ ቤተክርስቲያኖች ያውም በምድር ቤት እንወድሳለን፣ እንቀድሳለን፣ እናመልካለን እያልን ስንንከራተት ኖረናል። ልክ እንደ ቅኝ አገዛዝ ነው፣ እንደ ጭቆና ኑሮ ነው። ይህንንም ውለታ የዋሉት እርግጥ እግዚአብሔር ይስጣቸው፣ እናመሰግናለን። ግን ለእኛ ሙሉ ነጻነት አልነበረንም ማለት ነው። ሙሉ ሰላም አልነበረንም። ከዚያ ዛሬ ነጻ ወጥተናል። ዛሬ ራሳችን ችለን በክብር እንገኛለን። ሰዓት አለፈ ውጡ የሚለን የለም አሁን ጀምሮ። ወይም ጩኸት አበዛችሁ ቀንሱልን የሚል ድምፅ የለም ዛሬ። ወይም ጽዳት አበላሻችሁ ይህንን አጠፋችሁ የሚለን የለም ዛሬ። ይሄ ሙሉ ነጻነት ማለት ይሄ ነው። ለዚህ አበቃን እግዚአብሔር ክብር ምስጋና ይግባው። እና በኋላ ሁላችን አብረን ንሴብሖ ብለን እንዘምራለን። እሺ፣ ወደ ሶስተኛው እሄዳለሁኝ። ደጅ ምቱ ይከፈትላችኋል ይላል። አሁን ወደ ስራው ነው ደግሞ ስራ ነው። ማንኳኳት አለብን፣ መቆፈር አለብን፣ መፍለጥ አለብን። በጠቅላላ ኑሯችን እንደዚህ ነው። በር ተዘግቶብን እንደሆነ ማንኳኳት አለብን እንዲከፈትልን፣ ወይም ደግሞ የተለያዩ ስራዎች መስራት እንዳለብን ነው። ወደ ስራ ነው የሚያመለክተው ይሄ። አጣው ነጣው ብሎ ቁጭ ብሎ መመልከት የለም። ወይም ችግረኛ ነኝ አካለ ጎደሎ ነኝ ብሎ ሳይቀር መቀመጥ የለበትም። እያንዳንዱ የሚችለው አለ፣ ሊሰራው የሚችል አለ። ታዲያ ይሄ ቃል ከባድ ነው። ደጅ ምቱ ያለ መሰልቸት ሲል ያ በር እስኪከፈት ድረስ ማንኳኳት አለ ማለት ነው። አሁንም ሕይወታችን እስኪቃና ድረስ፣ መስመር እስክንይዝ ድረስ፣ ያሰብነው የተመኘነው ሁሉ የጸለይንበት ሁሉ እስኪፈጸምልን ድረስ ማንኳኳት አለብን ማለት መስራት አለብን። ለምሳሌ አንድ ከባድ ስራ ዝም ብለን ብንመለከተው ሊሆን አይችልም። መጀመር አለብን። ይሆናል ብለን መመኘት አለብን። እንደሚሆን አድርገን መለመን አለብን። ስራውን ደግሞ አሁን መጀመር ይኖርብናል። እና ይህንን ቤተክርስቲያን ለመግዛት ደጅ መታቸዋል፣ አንኳኩታቸዋል፣ ቆፍራቸዋል፣ ድንጋይም ቢሆን ፈልጣቸዋል። በጠቅላላ ያንን ባትሰሩ በሩ አይከፈትላችሁም ነበር። በዚህም ቦታ ልትገቡ አትችሉም ነበረ። አሁንም የሚቀራችኋል። አሁንም ይህን ቤተ ክርስቲያን እንዴት አድርጎ ለመያዝ፣ ይህንን ቤተ ክርስቲያን እንዴት አድርጎ ለማስተዳደር፣ ደግሞ ግንብ ጠባቂዎች ብቻ ሳንሆን ለግንቡ ሳይሆን ቅድም ያየናቸው ሕፃናቶች፣ ወጣቶች አሉ፣ ነገ የሚተኩ። እነሱን እንዴት አድርገን ነው የምናሳድጋቸው፣ የምንመራቸው? አሁን ደጅ መምታት ይኖርብናል። ለነሱ በሩ እንዲከፈትላቸው፣ ለነሱ መልካም አስተሳሰብ እንዲኖራቸው፣ ለነሱ መልካም አስተዳደግ እንዲኖራቸው የኛ የወላጆች የአባቶችና የእናቶች የሞግዚቶች አሳድጎች ድካምን ይጠይቃል። ቁጭ ብለን እንዳው ልጆች በዘፈቀደ ይሂዱ ብለን ካደረግነ ልጆችን ገደልናቸው፣ ልጆችን አጠፋናቸው ማለት ነው። ዛሬ የተያዘው በመላ በዚህ መልክ ነው። ዛሬ ስለ ልጁ የሚያስብ የለም። ቢያስብ ይህችን መከረኛ እንግሊዝኛ እንዲናገር ብቻ ነው። በራሱ ቋንቋ ግን እየተተባተበ ነው የሚናገረው። አዎ፣ በራሱ ቋንቋ እየተተባተበ ይናገራል። ግን ሁላችን ዝም ብለን እንመለከታለን። ባህላችን፣ ስርዓታችን፣ ሃይማኖታችን በጠቅላላ ማስተማር ይኖርብናል። የቤተ ክርስቲያን ዓላማው ይሄ ነው። ቤተ ክርስቲያንም የሚገዛበት፣ ቤተ ክርስቲያንም የሚሰራበት፣ ብዙ ገንዘብ የምታወጡበት፣ ብዙ ድካም የምትደክሙበት ሰውን ሰው ለማድረግ ነው እንጂ ህንጻው ከህንጻው ጋር ምንም ግንኙነት የለንም። የህንጻ ከንቱ ነው። ሰዎችን ሰዎች የምናደርግበት፣ የምንመክርበት፣ የምናስተምርበት፣ የምናሳድግበት፣ ሰብአዊ ተግባር የሚፈጸምበት የሆነ እንደሆነ ልክ ቤተ ክርስቲያን ነው፣ የክርስቶስ ቤት ነው፣ የክርስቲያን ቤት ነው። ስለዚህ አሁንም እጅ ማጨብጨብ፣ በር መምታት ያስፈልጋል ስንል እቅድ ማቀድ አለብን። ስርዓት መስራት አለብን። መውጣት መውረድ መድከም አለብን ማለት ነው። አሁንም ወደ ጻድቁ እንደገና እሄዳለሁኝ። በእውነት እኒህ ጻድቅ እግራቸውን እስኪያጡ ድረስ እንደደከሙ ስናይ መንግስተ ሰማያት ተቀምጦ በማውራት እንደማትገኝ ነው። በወሬ አትገኝም። አካል ማጣት ብቻ አይደለም፣ ሕይወትን እስከ ማጣት ድረስ ነው። ራሱ ክርስቶስ ሲያስተምር የፍቅርን ትርጉም ሲነግር እስከ ሞት ድረስ ራሱን የሚለውጥ ይሄ ነው ባልንጀራውን የሚወድ ብሏል። ለባልንጀራው የሚሞት እንግዲህ ለክርስቶስና ለቤተ ክርስቲያኑ አካል ማጣት ብቻ አይደለም፣ እኛ ሕይወትም እስከ ማጣት ድረስ መስራት አለብን። ሕይወታችን ለሱ የሰጠነው የጣልነው እንደሆነ እናገኘዋለን። ሕይወታችን እኛው ራሳችን እንከባከባዋለን ካለ እናጣዋለን። ስለዚህ በዚህ ቤተ ክርስቲያን የምንማረው፣ በዚህ ቤተ ክርስቲያን የምንሰራው ራሳችን ለሌላ መስዋዕት ለማድረግ በዛን ጊዜ ራሳችን እንደሚድንልን አምነን ነው። እና አባቶችና እናቶች፣ ወንድሞችና እህቶች እርግጥ እስካሁን ባደረጋችሁት መስዋዕት ሆናችኋል፣ መስዋዕት ሆናችሁ ቀርባችኋል። እግዚአብሔር ተቀብሎ እዚያ አድርሷችኋል። አሁንም ቅዱስ መስዋዕት ለመሆን ተዘጋጁ። ሰውነታችሁን ላባችሁን እንዳረቂ ማውጣት አለባችሁ። ስለ እግዚአብሔር መንግስትና ስለ እሱ ክብር፣ ስለ እሱ ወዳጆች፣ ስለ ሰው ልጅ ስትሉ ወንድሞቻችንና እህቶቻችንን ልጆቻችን በትክክል እንዲራመዱ እያንዳንዱ ክርስቲያን ስለዚህ ማሰብ፣ ስለዚህ መናገር፣ ስለዚህ መስራት አለበት። የኒህ ጻድቅ ሕይወት በጠቅላላው ይህን ያስተምረናል። ለዚህ አብነት ይሆነናል። አሜን። እግዚአብሔር ይርዳን።
በፕሮግራሙ መሰረት እዚህ ቀጥሎ በካህናት የሚቀርብ በመዘምራን የሚቀርብ መዝሙር አለ። ከዚያ በፊት ግን በዓሉን በሚመለከት ቤተ ክርስቲያናችን የታወቀው የቅኔ ሙያ በአሁኑ ጊዜ በምዕመናኑም ሆነ በጠቅላላው እየቀዘቀዘ ይታያል። እንደው ለማሰማት ያህል ባለቅኔ ሙያ የሆኑት አባ ኪሮስ ቅኔ ያሰሙ።
ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዓን ሊቃነ ጳጳሳት፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም የሰንበት ትምህርት ቤት መዘምራን፣ ከሩቅም ከቅርብም መጥታችሁ በዚህ ታላቅ ስፍራ ተገኝታችሁ የተክለ ሃይማኖት በረከት ለመሳተፍ ደጅ የምትጠኑ አባቶች፣ እናቶች፣ ወንድሞች፣ እህቶች እንኳን ለዚህ ዕለት አደረሳችሁ። እንግዲህ በቤተ ክርስቲያናችን ስርዓት መሰረት አባቶቻችን እንዲህ ያለ ታላቅ በዓል ሲከበር የበኩላቸውን አገልግሎት ያስተላልፋሉ፣ ይሰጣሉ። እና ስለዚህ እኔም ትናንትና መጥቼ ሳየው በጣም ደስ ስላለኝና የዚህ ቦታው የሚገኙ የምእመናኑ ድካም፣ የጸሎታቸው ውጤት ይህን የመሰለ ታላቅ በረከት ስላስገኘ የደስታ መግለጫ የሚሆን፣ እንዲሁም ቅዱስነታቸው ወደዚህ ቦታ በመምጣታቸው፣ ብፁዓን ሊቃነ ጳጳሳትም ይህን ትልቅ ቦታ መጥተው በማክበራቸው የተሰማኝን ደስታ ለመግለጽ ትንሽ አጭር መወድስ አዘጋጅቻለሁ። እንግዲህ ለእኔም ምስጢሩን ለእናንተም ማስተዋሉን ያድል። በእርግጥ እኔ ያዘጋጀሁት ለዝክረ ነገር እንጂ እናንተ የምትሰሙት አይደለም፣ ሊቃውንቱ ብቻ የሚያዳምጡት ነው። ነገር ግን እንዲሁ እልል በሉ ስላችሁ እልል እንድትሉ አደራችሁ። ኮነ ለነ ዘልቡናነ መጥለሌ፣ ኮነ ለነ ዘልቡናነ መጥለሌ፣ ለቤተ ክርስቲያን መጽሐፍ ትርጓሜ ዚአሃ ምሳሌ። እንግዲህ ሊቀ ካህናት ምሳሌ በዚህ ቦታ እየተመላለሱ ቤተ ክርስቲያን ምን መምሰል እንዳለበትና ይህንን ገጽታ ይዞ እንዲገለጥ ብዙ ድካም ያደረጉ ስለሆነ የቤተ ክርስቲያን ትርጉም ማለት ሊቀ ካህናት ምሳሌ ናቸው ነው ያልኩኝ። ሊቀ ካህናት ንህብ ሶበ ሖረ ገዳመ ረከበ እንተ ይቀስሞ ጽጌሁ ጥዑመ ዕፀ ምድረ ዋሊ ቄድሮስ ኃይለ ገብርኤል አዳመ። እንግዲህ በዚህ ቦታ ተገኝተው በእውነቱ ለብዙ ጊዜ ከሕፃንነት ጀምሮ አብረውኝ ያደጉና የኖሩ ታላቅ አባት መልአከ ኃይል አባ ኃይለ ገብርኤል ይኖሩ የነበሩት በገዳመ ዋሊ ማለት በዋልድባ ገዳም በጎንደር ክፍለ ሀገር ውስጥ የሚገኝ ታላቅ ገዳም ነው። በዚያ ለብዙ ጊዜ በጾምና በጸሎት ከአባቶች እግር ስር ሆነው እግዚአብሔርን ያገለገሉ በመሆናቸው እዚህ በመጡ ማግስት እግዚአብሔር ጸሎታቸውን ሰምቶ ይህንን ታላቅ ጸጋ ስላስገኘ፣ ለዚህም ደግሞ ምክንያት የሆኑት ሊቀ ካህናት ምሳሌ ስለሆኑ፣ ሊቀ ካህናት ምሳሌ እንደ ንብ አድነው አባ ኃይለ ገብርኤልን ከገዳም ጽጌ ያላቸው ጥሩ ውጤት ያላቸው አባ ኃይለ ገብርኤልን ስላመጡ በጣም ደስ የሚል ነገር ነው ብዬ ነው እንግዲህ እንትን ያልኩኝ። ለዘዲበ ሠናይ ጴጥሮስ መካነ አበሞ በእምርት ዕለት እደ ኬንያ ተከላ ቤተ ክርስቲያን ዐጸድ እንተ መሐላ ይሰቅያ ወያሰትያ በጽሩይ ማየ ቡራኬሁ መርቆሬዎስ ሄላ እማእከለ አድባር ቅዱሳን አምጣነ ቀዳሚ ተረክበ በዘመነ ትፍሥሕት ወተድላ። አቡነሂ መርቆሬዎስ ሶበ ተግህደ ማእከላ መካነ ተክለ አብ አቅሌስያ ዘብዙኅ ዕበየ ኃይላ። መሥዋዕተ ይባቤ አቅረበት በኃይለ ቃላ አምጣነ ኢሀለወ ውስተ ልባ ካሕደ ልበ አይሁድ አሜከላ። እልል በሉላቸው። መርቆሬዎስ ግዮን ፈለገ ወይን ዘበጣዕመ ቃሉ ለምለሙ አዕዋመ ወንጌል ምእመናን ኢይነትግ ወትረ እምኖኀ ዘመን አምጣነ በዕሩይ ይሜግብዎ ሕገጋት አፍላጋተ ሙሴ ዘትዕግሥት ወዛሂ ወፈረዩ በረከተ እለ በጥቃሁ ተተክሉ ሀብታተ ጸጋ አውያን። ሣህልሂ ወርትዐ ልብ አዝርዕተ ወንጌል መካን በዝናመ ወንጌል መርቆሬዎስ አሕመልመሉ ቈጽለ ድኂን። አምጣነ ለሣህል ወርትዕ አዝርዕተ ጻድቃን መርቆሬዎስ ሕይወቶሙ ወመጥለሊሆሙ ማየ ግዮን። ዝናመ ህላዌ ክረምት ወንጌለ ጸጋሁ ለዘመልከ ጼዴቅ አብ እሙነ ይትዌከሎ ወልደ እግዚአብሔር ስቡሕ በብዝኀ ኂሩቱ አልዐሎ ለገራህተ አሚን ልቡናነ መልከ ጼዴቅ ደመና ወንጌል ዘበላዕል ሀሎ። እስመ ቃለ ወንጌል ማየ ሕይወት እንተ እምኔሁ ይትፌኑ አጽናፈ ዓለም ኵሎ። ወእግዚአ ሙሴ ሊቀ ጸረብት እንተ በእዴሁ ተከሎ ዐምደ ሃይማኖት መልከ ጼዴቅ ኢይገብር አንቀልቅሎ። ወይሰውቃ ጽኑዐ እምተሀጕሎ ለቤተ ክርስቲያን ቤተ ሥላሴ ዘተሐንጸት በአመስቅሎ። ጕንደ ሐረገ ወይን ኤልያስ መፍርየ ድንጋሌ እንተ ሶልያና ሠምረቶ ወተሣየጠቶ በንጽሕ ንዋየ ብዑላን ኪሩቤል ዘመዝገቦሙ ብዙኅ ጸገየ ወፈረየ ለማስያስ እንተ ይዋሕዮ በምሴት ወነግህ። ወአዕዋፈ ወንጌል ምእመናን ከርሦሙ መልኡ በጣዕመ ፍሬሁ ፍሡሕ። የሐውርሂ ኀበ ልዕልና ሀገረ ኬፋ ስቡሕ ሰረገላ ኤልያስ ቅድስና እንተ ልበ ኤልያስ ይትሜካሕ። ኃይለ ማርያም አቡነ ዘበልቡናሁ የዋህ እስመ ኃይለ ገብርኤል ዐምደ ቤቱ በውስተ ጽልመት ያበርህ።
ዕድሜ ይስጥልኝ፣ ዕድሜ ይስጥልኝ።
ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዓን ሊቃነ ጳጳሳት፣ ክቡር አቶ ቦብ ሸሬሊ የኦታዋ ከተማ ከንቲባ፣ የተከበራችሁ ካህናት፣ ቀሳውስት፣ ዲያቆናት፣ የተከበራችሁ ምዕመናንና እንግዶቻችን፣ የተለያዩ የውጭ ሀገር እንግዶች ባለስልጣናት በመካከላችን ስላሉ ፕሮግራማችንን በአማርኛና በእንግሊዝኛ እያፈራረቅን እናቀርባለን። Your Holiness Abune Merkorios, Patriarch of Ethiopian Orthodox Church, Eminence, Your Excellency Bob Chiarelli, Mayor, City of Ottawa, dear priests and deacons. In the interest of our distinguished guests, our program will be conducted in Amharic and English. Now we are going to present to you our choir group, and our choir group is composed of men and women and children, will perform the Ethiopian Traditional Orthodox Church and songs. I would like to say something about our traditional song, especially the kebero. The kebero, big ceremonial drum, is African, while the music and dance movements are the work of The Ethiopian mystic lived in the 6th century. The whole idea of the sacred dance is supposedly a continuation of David's rejoicing before the ark.
ብርሃኑ።
ንጉሥኪ መጸዮን አሰርገዋ ለምድር እግዚአብሔር። ንጉሥኪ መጸዮን አሰርገዋ ለምድረ እግዚአብሔር ጽዮን አሰርገዋ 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 ለምድረ እግዚአብሔር ብርሃኖሙ ለቅዱሳን ተክለ ሃይማኖት አረጋዊ ወገብረ ክርስቶስ ብርሃኖሙ ለቅዱሳን ተክለ ሃይማኖት አረጋዊ ወገብረ ክርስቶስ።
መዝሙር ይቀርባል። ቅድም በካህናቱ አይታችኋል። ምንም በቁጥር ብናንስ ብፁዕ ወቅዱስ በብዙ ስለሚቆጠሩ ደመቀልን እና አሁን ደግሞ የወጣቶችን እናያለን።
ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናትም ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ሆነሽልኝ። ከአባቶቼ ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴን አስረሳሽኝ። ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሀሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔ ተስፋ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይህች ዓለም ንቃ ገብታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱ ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺ ምስጋና ውለታሽ ድንግል አለብኝ። ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ
ከዚህ በመቀጠል የእንኳን ደህና መጣችሁ ንግግር በሰበካ ጉባኤ ሊቀመንበር በአቶ ሰማነህ ታምራት ጀመረ ይቀርብልናል። Our next program will be a welcome speech by the chairman of the board, Mr. Samaneh Tamrat Jemere.
Good morning, ladies and gentlemen, especially our foreign guests. I'm sure you have got the tip of the iceberg of the Ethiopian Orthodox culture. So this is just a little bit of what we have in store. I will make two speeches. My first speech will be in Amharic, and the last one will be in English, so please bear with me. ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዓን ሊቃነ ጳጳሳት፣ ክቡር አቶ ሮበርት ሽራሊ የኦቶዋ ከተማ ከንቲባ፣ የተከበራችሁ ካህናት፣ ቀሳውስትና ዲያቆናት፣ የተከበራችሁ ምዕመናንና እንግዶቻችን፣ ከሁሉ አስቀድሜ በመላው የኦቶዋ ኦርቶዶክስ ምዕመናን፣ የቤተ ክርስቲያኑ አስተዳደርና በራሴ ስም የደስታችን ተካፋይ ለመሆን ከአራቱም ማዕዘናት ለመጣችሁ ሁሉ እንኳን ደህና መጣችሁ ስል የሚሰማኝ ደስታ እጅግ ከፍ ያለ ነው። ቅዱስ አባታችን፣ ብፁዓን ሊቃነ ጳጳሳት፣ የተከበራችሁ እንግዶቻችን፣ በካናዳ መዲና በኦቶዋ ከተማ በጠቅላላው ከ3000 እስከ 4000 Ethio Canadian Ethiopians እንደሚገኙ ይገመታል። ከእነዚህም ውስጥ ከ60 እስከ 65% የሚሆኑት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች እንደሆኑ ይገመታል። ይህ በስደት ላይ ያለው ኢትዮጵያዊ የዕለት ኑሮውን ለማሸነፍ የሚጣደፍ ቢሆንም ውድ ሃይማኖቱን፣ ባህሉን፣ ወጉንና ስርዓቱን በያለበት አካባቢ ለማስጠበቅና ለማስተዋወቅ ብሎም ለማስፋፋት ያላሰለሰ ጥረት በማድረግ ላይ ያለ ነው። ከዚህም አኳያ መንፈሳዊ ሕይወቱን ለመገንባት እና ለማነጽ ከ13 ዓመታት በፊት ከአምስት ያልበለጡ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የመጽሐፍ ቅዱስ ጥናት ማህበርና ትምህርት ፕሮግራም ጀመሩ። በወቅቱ ቁጥራቸው እጅግ አነስተኛ ስለነበር፣ መጸለያ ቤተ ክርስቲያንም ስላልነበራቸው በአንድ ግለሰብ ቤት እንዳመችነቱ እየተሰባሰቡ የመንፈስ ቅዱስ ጥናት ቀጠሉ። ከዛም ዓላማቸውን እና ፍላጎታቸውን ለብዙዎቹ ኢትዮጵያውያን በማስተዋወቅ ቁጥራቸውን ለማሳደግ ዘመቻ ጀመሩ። ቁጥራቸው እየጨመረ በመምጣቱ የመተዳደሪያ ደንብ ቀርጸውና ሕጋዊ ሰውነት ከካናዳ መንግስት አግኝተው ስርዓት ባለው መልኩ የመጀመሪያውን የቅዱስ ተክለ ሃይማኖትን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በዚህ በመዲናችን ከተማ መሰረቱ። ይህን ሐሳብ ጸንሰውና መሰረት ጥለው ያቋቋሙ ወንድሞች፣ እህቶች፣ አባቶች እንዲሁም እናቶች የዛሬውን አበባ እንድናይ ያደረጉ ምዕራፍ ከፋቾች ስለሆኑ በቅዱስነታቸው በብፁዓን ሊቃነ ጳጳሳት፣ ካህናትና ዲያቆናት፣ በእንግዶቻችንና በታላቁ ምዕመን ፊት ላመሰግን እወዳለሁ። ይህ መስራች ቡድን የሆነው በየጊዜው የነበሩት የአስተዳደር ቦርድ አባላት የራሳችን የሆነ ቤተ ክርስቲያን ለመግዛት ያልፈነቀሉት ድንጋይ፣ ያላደረጉት ሙከራ አልነበረም። ሆኖም በገንዘብ አቅም ማነስና በሌሎችም ምክንያቶች ጭምር ሙከራው ሳይሳካ ከ12 እስከ 13 ዓመታት ተቆጥሯል። ይሁን እንጂ ምንጊዜም ያልተለያቸው ነገር ቢኖር እምነታቸው፣ ጸሎታቸውና የመላው ምዕመናን ኅብረት፣ ትዕግስትና የመንፈስ ጽናት ብቻ ነበሩ። ቅዱስ መጽሐፋችን እንዳስተማረን እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል እንዳለው የመጸለያ ቦታ ለማግኘት የተለያዩ ቤተ ክርስቲያናትን ጠይቀናል። በሮቻቸውንም አንኳኩተናል። ጠይቀን አግኝተናል። አንኳኩተን ተከፍቶልናል። ስለሆነም በተለያየ ጊዜ ቤተ ክርስቲያናቸውን ቢቻል በነጻ ካልተቻለም በመጠነኛ ክፍያ ወይም ኪራይ እየሰጠን እንድንጠቀም ላደረጉት አንደኛ የ Saint Mary Coptic Church፣ ሁለተኛ Saint Andrew Presbyterian Church፣ ሶስተኛ Jean Baptiste Dominion Catholic Church፣ አራተኛ United Chalmers Church፣ አምስተኛ Saint Mark United Church ቤተ ክርስቲያናትና አስተዳደራቸው በምዕመናንና በቦርዱ ስም ከፍ ያለ ምስጋና እናቀርባለን። ቤተ ክርስቲያናችንም ይህን አይነቱን መንፈሳዊ ትብብርና ኅብረት ከልብ የሚያደንቀውና የሚደግፈው መሆኑን ማስታወስ እወዳለሁ። ይህ ሁሉ ውጣ ውረድ ሲሆን በንዋይ፣ በጉልበት፣ በመንፈስና በሞራል ከዚያም ባሻገር በእምነት ጸንቶ የታገለው የኦቶዋ ምዕመናን በሊቀ ካህናት ምሳሌ እንግዳ የሚመሩት የካናዳ አብያተ ክርስቲያናት እህት አብያተ ክርስቲያናት ያደረጉት ድጋፍ ከዚህ በላይ የምዕመናናችን አንድነት የጀርባ አጥንት ስለሆናችሁና ይህም ቤተ ክርስቲያን ገዝታችሁ በዛሬው ዕለት ለማስመረቅ በመብቃታችሁ እንኳን ደስ ያላችሁ ስል ከስሜት ነው። ከዚህም በላይ በተለይ ሕንጻ በምንገዛበት ወቅት አምና ከፍተኛ የገንዘብ እጥረት ስለነበረን በአንድ ቀን ብቻ 48,500 ብር ካኔዲያን አዋጣችሁ እንድንገዛው በማድረጋችሁ ቦርዱ በእናንተ ላይ ያለውን እምነትና ኩራት በትህትና ይገልጻል። የግሪኩ ታሪክ ተራኪ ሄሮዶቶስ እና የግሪኩ እውር ገጣሚ ወይም Homer the Blind የሚባል እንዳሉት ኢትዮጵያውያን እንከን የማይወጣላቸውና ትክክለኛ ሕዝቦች ናቸው ብለዋል። የዛሬውን ዕለት በደስታ የምናከብረውን ያህል በአንጻሩ በተለያዩ ምክንያት የደስታችን ተካፋይ መሆን ያልቻሉትን ስናስብ ጥልቅ በሆነ የሐዘን ስሜት ነው። ይህን ቤተ ክርስቲያን በካህንነት፣ በአባትነትና ብሎም በወንድምነት ከልብ በተሞላ እምነት ያለምንም ክፍያ ያገለገሉን አባ ገብረ እግዚአብሔርን ስናስብ እያዘን ነው። እግዚአብሔር ትንሽ ዕድሜ ሰጥቷቸው የዛሬ ደስታችን ተካፋይ ሆነው ቢሆን ኖሮ ምንኛ ደስ ባለን ነበር። ወደ እኔ ቤት የሚመጡ ሁሉ የተመረጡ ናቸው እንዳለው ሁሉ የተመረጡ አባት ነበሩና እግዚአብሔር ነፍሳቸውን ይማር እንላለን። በእርሳቸው በኩል በእግዚአብሔር ማመን ምን ማለት እንደሆን ሁላችንንም ያስተማሩ ስለሆነ ጥሩ ስራቸው ሕያው ሆኖ ከእኛ ጋር እንደሚኖር እናምናለን። በመጨረሻም በአሁኑ ወቅት የኦታዋ ምዕመናን ከቦታ ቦታ እየተዘዋወሩ ከመጸለይ ወጥተው እንደ ልባቸው ተዝናንተው በራሳቸው ሕንጻ እግዚአብሔርን ማመስገን ከጀመሩ ዛሬ ልክ ሰባተኛ ወራችን አስቆጥረናል። ይህ የገዛነው ቤተ ክርስቲያን ሁላችንንም የሚያኮራን እንደሆነ አልጠራጠርም። ሆኖም በዚህ እየኮራን ወደፊት የሚጠበቅብንን በማጉያ መነጽር በመመልከትና በመቃኘት መጓዝ ይኖርብናል። ይህ ቤተ ክርስቲያን የ50 ዓመት ዕድሜ ያለው ነው። ስለሆነም ብዙ የጥገና ስራዎች በአጭርና በረዥም ጊዜ ያስፈልገዋል። በዚህ ዓመት ብቻ በአስቸኳይ መጠገን ባለባቸው ስራዎች ከ70,000 የአሜሪካ የካኔዲያን ዶላር ያስፈልጋል። በተጨማሪም ህንፃውን ስንገዛ በ2 ዓመት ተከፍሎ የሚያልቅ፣ ከዛሬው ቀን ጀምሮ ደግሞ በአንድ ዓመት ተከፍሎ ማለቅ ያለበት 53,000 ካኔዲያን ዶላር ሲኖር በድምሩ 123,000 በአስቸኳይ ያስፈልጋል። እስካሁን ባገኘነው ውጤት ተደስተን ወደፊት ያለብንን ዕዳ እና ችግር በህብረት በመተማመንና በፍቅር መርከብ አብረን በመጓዝ በአስተማማኝ እንደምንወጣው አልጠራጠርም። ይህን ለማድረግ ኃያሉ እግዚአብሔርና የተክልዬ መንፈስ ቅዱስ ከሁላችንም ጋር ይሁን እያልሁ ይህን በዓል ለማዘጋጀት እርዳታ ላደረጉልን ለዌስተርን ዩኒየን ባንክ፣ ለአፍሪካ ዊንግስና ለጣና Printing Center ቦርዱ ምስጋናውን ያቀርባል። እግዚአብሔር ይባርካችሁ።